ሰላም ሰላም፣ ጤና ይስጥልኝ። እንኳን ወደ ጸጋ YouTube channel በሰላም መጣችሁ። እንደተለመደው በሌላ ቪዲዮ መጥቻለሁ። ከወደዳችሁት like፣ comment አድርጉ። ዛሬ ይዤላችሁ የመጣሁት የባዴንጃን ምሳአ እንዴት እንደሚዘጋጅ አሳያችኋለሁ ማለት ነው። Okay፣ مفروم لحم የተፈጨ ስጋ ያስፈልገናል። አንድ ራስ ሽንኩርት፣ የተወሰኑ ነጭ ሽንኩርቶች እና አንድ ቃሪያ፣ ጥቁር ቅመም፣ ጨው፣ እነዚህ አንድ ላይ ያስፈልጉናል ማለት ነው። ቀጥሎ ባዴንጃኑን ከፈለጋችሁ በ circle መቁረጥ ትችላላችሁ፣ እንደዚህ በቁመቱ ማለት ነው። እኔ ግን የቆረጥኩት በ circle ነው። ቀጥለን ቃሪያ፣ ያኒ ትልቁ ቃሪያ እና ቲማቲም፣ ያው ቲማቲሙን ልፈጨው ነው እንጂ ከላይ ላደርገው አይደለም። ይኸው ባዴንጃኑን በዚህ መንገድ ቆርጬ ጨርሻለሁ። ቃሪያውንም በዚህ መንገድ ቆርጫለሁ። አሁን እጠብሰዋለሁ ማለት ነው። ይኸው ዘይት መጥበሻ ላይ አዘጋጅቻለሁ። በነገራችን ላይ ባዴንጃን በጣም ዘይት ይፈልጋል እና ደግሞ ወዲያው ነው የሚመጣው። ስለዚህ ብዙም ዘይት አንጨምርበትም። በኋላ ላይ አብሮ ከሁሉም ጋር ስለሚበስል ፎረን ውስጥ just ከላይ ብቻ የተወሰኑ ዘይት ጨምረን ስለሚመጣው ማለት ነው። የተወሰነ ዘይት ጨምረን እንጠብሰዋለን ማለት ነው። ባዴንጃኑ ላይ የተወሰነ ጨው እንጨምርበታለን፣ እነሰንስበታለን ማለት ነው ከላይ። በነገራችን ላይ እናንተ ከፈለጋችሁ የባዴንጃኑን ቆዳውን ማንሳት ትችላላችሁ። ይኸው እንደምታዩት ባዴንጃኑን በዚህ መንገድ ጠብሼ ጨርሻለሁኝ። ያው ካጠገቡም ቃሪያውንም ጠብሼዋለሁ። ባዴንጃኑን ማጥለያ ላይ ወይም ወንፊት ላይ ያደረኩትን ዘይቱ እንዲፈስ ነው። ያው እንደምታዩት ዘይቱ ይፈሳል ማለት ነው እና የተወሰነ ሰዓታት ሲቀመጥ በስነ ስርዓቱ ምጥጥ አድርጎ ይጨርሳል ማለት ነው። አሁን ቀጥለን ወደ ሽንኩርቱ እንሄዳለን። ያው ሽንኩርታችንን የተወሰነ ዘይት፣ ምክንያቱም ባዴንጃኑ በደንብ ዘይት ስላለው፣ ይኸው መፍሩም የተፈጨው ስጋው በዚህ መንገድ በስሏል ማለት ነው። Okay guys፣ እኔ በዚህ መንገድ ጨርሻለሁኝ። Almost 45 ደቂቃ እስከ 1 ሰዓት ድረስ oven ውስጥ አስቀምጨዋለሁኝ። በዚህ መንገድ ጨርሻለሁ። ከወደዳችሁት በዚህ መንገድ ስሩት። እናንተ እንዴት እንደምትሰሩ ጻፉልኝ። በነገራችን ላይ ከላይ ሞዞሬላ ይጨመራል ብዛት ጊዜ ማለት ነው። ግን እኔ አልጨመርኩም። ያው እንደዚህ ስለሆነ የምንፈልገው ማለት ነው።